ችግር የለው። አድምጠኛ ባብዬና ኢየሱስ ምንድን ነው ያለው? እኔ አድምጡኛ፣ እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚሄድ የለም ብለዋል። ስለዚህ ኢየሱስ የተሳሳተው ነገር የለው። ሰዎች ግን የተሳሳቱት ነገር አለ። አድምጠኝ። ከዚህ ውጪ ከሆነ ታስረዳኛለህ። ኢየሱስ እኔ መንገድ፣ ኢየሱስ ምንድን ነው? መንገድና ቤት አንድ ነው ወይስ የተለያየ ነው? እኛ አሁን የመጣ ነው በዚህ መንገድ ነው ካል እኛ የመጣንበት ከተማና መንገዱ አንድ ነው የተለያየ ነው? ቆይ አንድ አድምጠኝና ልጨርስልህና ታስረዳኛለህ። አድምጠኝ። እኔ አሁን ትምህርቱ ነው የምንፈልገው። ነቢያቶች በሙሉ ለተላኩለት ሕዝብ ምንድን ናቸው? መንገድ ነው። ኢየሱስ መንገድ ነው። አዎ። ማን ነው የካደው? ኢየሱስ ለእስራኤል ሕዝብ ሲላክ መንገድ ነው። ሁለተኛ እውነት ነው። ኢየሱስ ውሸት አላስተማረ። ምን ብሎ ነው ያስተማረው? እኔ መልእክተኛ ነኝ፣ አምላክ አንድ ነው፣ እኔ መልእክተኛ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተንና አንተ የላከውን ኢየሱስ ክርስቶስን ያወቀ የዘላለም ሕይወት ያገኛል። ሕይወት ምንድን ናት? በአምላክ አምላክነት ማመን ነው። በነቢይ ኢሳ ኢየሱስ መልእክተኝነት ማመን ነው። በአምላክ አምላክነት ያመነ፣ በኢየሱስ ክርስቶስ ነቢይነት ያመነ ሕይወት አለው። በእኔ በኩል አለ፣ በእኔ በኩል እንጂ ወደ አምላክ የሚሄድ የለም ማለት ምንድን ነው? በእኔ ነቢይነት ያመነ እንጂ ጀነት የለም። ትክክል ነው። በእሱ ነቢይነት ካላመን ጀነት ይኖራል?
አይኖርም።
ይኖራል?
አይኖርም።
በእሱ ነቢይነት የካደ እኛ የምንፈልገው ምንድን ነው? እኔ አምላክ ያላለ አላለ። አትሂድብኛ ባብዬ፣ ባብዬ አትሂድብኝ ባብዬ። ይኸውልህ ባብዬ፣ አንድ ነገር ልስማማላችሁ። እኔ መጽሐፉን ላብራራው፣ ስህተት ካለ ይኸው ማይኩ ኑና መንገድ ማለት እንደዚህ ነው፣ ህይወት ማለት እንደዚህ ነው፣ በእኔ በኩል ማለት እንደዚህ ነው የምለውን ኑና አስረዱኝ። ይኸው ችግር የለም።
ኢየሱስ እኔ መንገድና እምነት ሕይወት ነኝ፣ እኔ በቀር ወደ አብ የሚመጣ የለም። እኔስ ብታውቁኝ አባቴ ደግሞ ባውቃቸው ነበር። ከአሁንም ጀምራችሁ ታውቃላችሁ። ፊልጶስም ጌታ ሆይ አብንም አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር
እኔና አብ አንድ ነን። መጨረሻ የምትፈልግበትን ቦታ
አላ እኔ ልጨርስ ነው። ስሮ አታውቁም።
እኔና አብ
እኔን ያየ አብን አይቷል። እኔን ያየ ማንን አይቷል? አብን አይቷል። አብን አይቷል። እኔን ያየ።
ወደዚህ ጠጋ በል። እኔ ለማይኩ ነው። ምን ትፈራለህ እንደ
እሺ፣ ስሙ፣ ስፍራውን በጌታ ስም አነባለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 9። ኢየሱስም አለው፣ አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቁኝም? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንም? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ስራው እመኑኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑን ሁሉ አደርጋለሁ ይላል እግዚአብሔር። አላህ ይላል።
እሱ ማንበብ ብቻ ነው።
አዳምጡ፣ አዳምጡ ሁላችሁም።
ቅዱስ ላይ አላህ ያድናል የሚል ካለ እኔ አምናለሁ። አላህ ያድናል የሚል ቦታ ካለ ማለት ነው። ኧረ እኔ ስሜታዊ አልሆንም፣ ችግር የለም። እኔ ስሜታዊ አልሆንም። ስማኝ ወገኔ፣ ኢየሱስ ያድናል። ከአብ በቀር ሌላ መንገድ ማንም የለም። ሁላችሁም ስሙ፣ ኢየሱስ ክርስቶስ ያድናል።
ስሙ። አረ guys፣ ረብሻ ሳይሆን በቀጥታ 4 ሚሊዮን ብር ወስዳችሁ መሄድ ብቻ እኮ ነው። መረበሹን አቁሙ። እሺ፣ መረበሹን አቁሙ። ጥያቄና መልስ እዚህ አለ። ከኋላ ማጨብጨብና መረበሽ።
እኛ በስሜት መሄዱን አልፈለግንም። ይኸውላችሁ ስሜት አያስፈልግም። የምንናገረው የፈጣሪ ቃል አይደለም እንዴ? ታዲያ ስሜት ለምን ያስፈልጋል? ቁጭ በሉና ይኸውላችሁ
አንድ ነገር
ዋይዛ ተከተ ጊዜ ማሳሰቢያ፣ ማሳሰቢያ፣ አንድ ጊዜ ማሳሰቢያ አዳምጡ። ኢላቲፖተ ዝትገዋተ ኢላታኒ ኮይሳሰ መረጃና ገስታኒ ኮይሳኔ መጽሐፋ ገታኑ ያ ዋይዛና ናንገባ ኮተዋሳቲ ኮይሳቲ ኢላቲ ኤቢገይ ያ ጋባ ኮተዋሰ መጽሐፈ አርቂ ገስቶንጎ መጽሐፈ እውቀተን አያሲ መጽሐፈ አርቂ ገስታ ሲያቶ ሙኮንጎ ጋል ጉር ዝትገይ ኢላታቲ ምናፓኑ ዋይዛና ናንጎራትከ መል የተለየ ባዚ ባስ ያቶ አሰ ኮይሳቲ መጽሐፋፓ መረጃና ተተ ወጨ ጥያቆ ማልሰ ማሲያቶ ማልሰኮ ኩች ከሲ ሙኪ ማልሰ ማሁን ባካ መድረክ ወዳ የከፋ መለ ኮይሳቻ የቆዳ የጌቶ ጥያቄ አሲያቶ ኩች ከሲ ስርዓተና ወጨንኮ ያፓ ሙኪ አካራባሻ አሲ ኮይሷ ሰገጽክ በቃ ስርዓተ ካፊ ስርዓተና ስሜታዊ ማዋኦ ስርዓተና ዋይዛኔ ኮይሳን።
አሁን አንድ ጊዜ እስቲ ማነው ድምፃችሁን ስጡኝ። እኛ የምንፈልገው እዚህ ጋር በጩኸት እናንተን የበላይነትን ለማሳየት አይደለም። አሸናፊ ሀቅ ነው እንጂ እኔ አይደለሁም። አንዴ አንዴ ባባ እንደማመጣ ልዬ ወደዚህ ብታደርግ ጥሩ ነው። እኛ የምንፈልገው አንድ ጊዜ አድምጡ፣ አንድ ጊዜ አድምጡ። እኛ የምንፈልገው እኛ ጋር ያለው እውነታ ካለ ልናሳያችሁ፣ እናንተ ጋር እውነታ ካለ እንድታሳዩን እንጂ በእናንተ ላይ ጮኸን እኛ እንደዚህ ብለን አሸናፊነት፣ እኔ አሸናፊም አይደለሁም ተሸናፊም አይደለሁም። የሚያሸንፈው ምንድን ነው? እውነት ነው። እውነታ ካለ በመረጃ ደረጃ እናሳያችኋለን። ተረጋግታችሁ ያንን የጀመርነው መጽሐፍ ሳንጨርስ ወደ ሌላ ማቸኮል ሳይሆን ያንን እኔ ያስረዳሁበት መንገድ ስህተት ካለ እኔ እንዲህ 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 ነው ብሎ የሚያስረዳ ነው። አንደኛ ኢየሱስ ክርስቶስ ነቢይ መሆኑ ማቴዎስ ወንጌል ምዕራፍ 21 ቁጥር 11 በቂ ነው። ሰዎች ምንድን ነው ያሉት? አድምጡ። የተለያየ ተአምራትን ካዩት በኋላ ዕውር ሆኖ ዓይኑ የተከፈተለት፣ የተለያየ ተአምርን ከኢየሱስ ያየ ሰው የተለያየ አስተሳሰብን ሲያመጣ፣ እስቲ አንተ ራስህ ዓይንህ የተከፈተልህ ሰውዬ ምን ትላለህ? ስለ ኢየሱስ ተናገር ሲባል ምን አለ? ይህማ ከገሊላ ናዝሬት የመጣ ኢየሱስ ነቢዩ ኢየሱስ ክርስቶስ ነው አለ። ይሄ ንግግር ውሸት ቢሆን መጽሐፍ ቅዱስ ውስጥ አይቀመጥም። መጽሐፍ ቅዱስ የያዘው የውሸትን ቃል ሳይሆን የፈጣሪን ቃል እስከተባለ ድረስ ይህ ከገሊላ የመጣ ነቢዩ ኢየሱስ ክርስቶስ ነው የተባለው። ስለዚህ እኛ እያልን ያለነው ኢየሱስ ክርስቶስ ነቢይ ነው ነው። አይ ነቢይ አይደለም የምትሉት ከሆነ፣ የሰው ልጅ አይደለም የምትሉት ከሆነ፣ አይደለም እሱ ብቻ፣ ኢየሱስ ክርስቶስ የፈጣሪ ባሪያ ነው። በዚህ ትቀበላላችሁ አትቀበሉ? ትንቢተ ኤርምያስ ምዕራፍ 42 ቁጥር 1 ላይ ኢየሱስ ክርስቶስ የፈጣሪ ባሪያ መሆኑን ይናገራል። ትንቢተ ኤርምያስ ምዕራፍ 42 ቁጥር 1 ላይ ኢየሱስ ክርስቶስ የፈጣሪ ባሪያ ይላል። ከተሳሳትኩ ኑና አርሙኝ፣ ይኸው ይታረማሉ። ኢየሱስ ክርስቶስ የፈጣሪ ባሪያ ነው። ባሪያነቱን እስከ ዛሬ አልሰማችሁ ሊሆን ይችላል። ግን በትንቢተ ኤርምያስ ምዕራፍ 42 ቁጥር 1 ላይ ኢየሱስ ክርስቶስ የፈጣሪ ባሪያ አለ። እሱ ብቻ አይደለም። ኢየሱስ ክርስቶስ የተላከው ለማሌ ሕዝብም ለኢትዮጵያ ሕዝብም ለዓለም ሕዝብም አይደለም። የተላከው ለእስራኤል ሕዝብ ነው። ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ኢየሱስ ክርስቶስ ምን አለ? እኔ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ። ይህ የመጽሐፍ ቅዱስ አንቀጽ ነው። ኢየሱስ ክርስቶስ የተላከው ለእስራኤል ሕዝብ ነው። ምናልባት አይደለም የምትሉ ከሆነ ይሄው መረጃ። እሱ ብቻ አይደለም። ኢየሱስ ክርስቶስን ጌታ ያለ ሁሉ ገነትን አያገኝም ይላል። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ